ሰላም ሰላም ጓደኞች፣ እንደምን አላችሁ? ፍቅር ነኝ። እስኪ subscribe አድርጉ። እንግዲህ አንድ ተሳዳቢ ሴት አለች። ለእሷ መልስ ለመስጠት ነው ዛሬ የመጣሁት። ምክንያቱም ብዙ ጊዜ ለ follow እየተባለ በቲክቶክ ብዙ ነገር ይደረጋል፣ ብዙ ነገር ይጮሃሉ፣ ብዙ ነገር ይላሉ እና ለ follow ተብሎ ነው እንጂ ያስተምራል ብለው አይመስለኝም አብዛኞቻቸው ማለት ነው። እስኪ እና ምን እንዳለች ተመልክተን እንመለስና ምን አይነት መልስ እሰጣታለሁ። ማንኛችሁም share አድርጋችሁ ቲክቶክ የምትጠቀሙ share አድርጉላትና እንድታየው ፈልጋለሁ። እስኪ እሱን ተከታትለን እንመለስ።
ሀይ ሳሚ ማስረሻ የምትባለው ማለት ዝሆን ፊት ምን አገባ ስለ እኔ ህይወት አንተ ታውቃለህ? መጀመሪያ ፊትህ ራሱ የሚመስለው ሺሻ ፊት የራስህን ፊት ነው የሚመስለው። በት ጥንባንሳ ምን በእኔ follow መሰብሰቢያ መሰለ አሬራ ሲጀመር ማለት ነው። ሲጀመር ወንድ ወንድ ሽተት፣ ወንድ ወንድ ሽተት። እሺ አሬራ እና ዱባይ ነኝ አውቃለሁ። እሺ ዝቃጭ የዘቀጥክ አንተ አሁን የቤተ ክርስቲያን ሰው ነህ። እርካሽ የቤተ ክርስቲያን ሰው ሆኖ እንደዚህ አይነት ነገር ታሪክ አያወራም። እሺ ታሪክ ምሳሌ እንደዚህ ቁጭ ብለህ ቀና በኒዮት ቀና መሰለኝ አንተ እኔ የደረስኩበት ጋር ስላልደረስ ቀና መሰለኝ። እሺ አጥቤ ነው የማሰጣህ። ደግመህ ሁለተኛ አፍህን እከፍታለሁ ብለህ ማለት ምን ትመስላለህ? ራሱ ኩበት ፊት እበት እበትም ትል ትወልዳለህ። እኔን እግሬ ጣቢ ድረስ አትደርስም ማለት እኔ ጋር ማለት የእግሬ ጣቢ አትደርስም ማለት ገፈርሳ ይልቅ ይሄን ገፈርሳ ቀንስ። መጀመሪያ ሲጀመር ማለት ነው። Follow አጣህ መሰለኝ ደግሞ follow ሰብስበ የምትበላበት አጣህ መሰለኝ። እሺ እያጠብኩ ነው የማሰጣሽ። ሁለተኛ ዳግም አፌን እከፍታለሁ ብትል ማለት ክፍታፍ የእርጎ ዝንብ እዚያ ለመርክበት አድርሱ። Share share አድርጉና አሁን ማለት ግን ምን አገባ በሰው ህይወት? ስለ ራስህ ህይወት መጀመሪያ ወቅ። እሺ ስለ ራስህ ህይወት ሌባ እኔ ምንድን ነው የምሰራው ብለህ አንተ የቤተ ክርስቲያን ሰው ሆነ ማለት እንዲህ አይነት አይወራብም። አንተ እኔ በፊት በጣም ጥሩ ሰው like ምናምን ሰጥ ነበር። ዝርክርክ ነህ። እሺ የተዝረክረክ ለስሙ የቤተ ክርስቲያን ነው የሰው እዚህ እየተዝረከረክ መጀመሪያ ፊትህን አንተ አይተኸዋል ምን እንደምትመስል ፊትህን አስሞርድ መጀመሪያ እኔን ለመናገር ማለት ፊትህን አስሞርድ እናውጣ። እሺ ንገሩ ባይ ምን ይመስላል የጎተራ?
Okay እንግዲህ እንደሰማችኋት ነው ጓደኞቼ። በጣም አይገርም ባት ስቅ ያለሁ በጣም ምክንያቱም ከማጠብቁት ሰው የማይጠበቅ ነገር በእርግጥ ከእሷ ከዚህ በላይ ምንም አይጠበቅም። እኔ በጣም ብዙ ስለሆነ የተናገረችው እንደሰማቸው ጽፌ ነው ያዝኩትና እስኪ እንደው ስድቡ እስከ የት ነው የመጣው? በመጀመሪያ ፋብሪካውን ብትነግረን ደስ ይለናል። እንደው ላለመቅረብ ማለት ነው ወደዛው አካባቢ ላለመቅረብ ብትነግረን የት አካባቢ እንደሚገኝ ምናምን ብትነግረን መልካም ነው፣ ሳናቅ እንዳንሄድ ማለት ነው። ዝሆን ፊት ብላለች ማለት ዝሆን እናት አባቶቻችን ይላሉ ዱቄት በአመድ ይስቃል ይላሉ። ከለሩ አንድ ነው፣ ሁሉ ነገር ዱቄትነቱ አንድ ነው። ነገር ግን ተግባሩ ሌላ ነው ምናምን አይነት ነገር እንደዛ ለማለት ይመስለኛል። እና አሁን እሷ ዝሆን ፊት የምትለው በሞቴ እንደው ይሄን ፊት የያዘ ሰው ሰውን ይሰድባል። እንደው ቆይ ፊትስ እንደው ተውት፣ የተፈጥሮ ስጦታ ነው፣ ፈጣሪ የሰጠን ስጦታ ነው። ሰውን እንደዚህ ብሎ መሳደብ ተገቢ ነበር? በጣም ያስገረመችኝ የእውነት የእሷን ፊት አላየችውም ማለት ነው ብዬ ነው ያሰብኩት። አላየችውም ብታዩ ኑሮ እንደዚህ አይነት ሰውን እንደዚህ ለመተቸት ራሱ አትመጣም፣ በዚህ መንገድ ማለት ነው አትመጣም ብዬ ነው የማስበው። ሌላው ሽሻ ፊት ብላለች። እንደምናያት እንግዲህ ልጅቷን ታውቋት ከሆነ በቲክቶክ ታዋቂ ሆናለች። ታዋቂ የሆነችው ጥሩ ስራ ሰርታ ምናምን አይደለም፣ በስድብ ነው። ቪዲዮቿን ያንዳንዱ ብታዩት ሺሻ ሲንደቃደቅ ነው የምንሰማው። የእውነት ማለት ነው። እየገባችሁ ብታዩት ሺሻ ዳቅዳቅዳቅ ይላል። እሷ እዚህ እያበደች እየተሳደበች፣ ያው በስድብ ነው የታወቀችው፣ ስድብ ነው ስራዋ። ግን ዳቅዳቅዳቅ እያለ ነው ከጎን sound ኡ ይሰማል። ባለዛይቱ ሰውን ሽሻ ፊት ብላ ሰደበች። የራሷን ነው የምትናገረው። ይሄ ያው ስለለመደባት ነው ብዬ አልፌዋለሁ። እንደ ስድብ አልቆጥረውም፣ ያው ልማድ ነው። ሌላው ጥንብ አንሳ ብላለች። ጥንብ አንሳ ማለት ምን ማለት ነው? ማለት አልገባኝም። ጥንብ አንሳ፣ ጥንብ እንግዲህ በእኛ ሀገር የሚባለው የሞተ ነገር ነው አይደል? ጥንብ የሚባለው አንሳ ብላለች። አካባቢውን ማጽዳት ምን ችግር አለው ቢያነሳስ?
አካባቢ ማጽዳት ነው። ጥንብ ማለት የሞተ ወይም ደግሞ የተበላሸ ነገር ነው። እሱን ቢያጸዳ፣ ቢያስተካክል፣ ቢያነሳ በሀገሩ ምን ችግር አለው? አንቺ የአረብ ስንት ነገር ግምታነሽ የለ እንዴ? ስታየውም በግዴታሽ ማለት ወድሽ ሳይሆን እሱ እኮ ቢያነሳ አካባቢ አነሳ ቢባል እንኳን አካባቢውን ነው ያነሳው። የአካባቢ ያለውን ነገር ነው ያነሳ ያጸዳ ብዬ ነው ማሰብ። ቢያነሳም እንኳን ሲጀመር ግን ጥንብ ወይም ቆሻሻ ሲያነሳ አላየነውም፣ ሲያነሳ አላየንም። ሌላው አሬራ ብላለች። አሬራ ማለት እንግዲህ የወተት ውጤት ነው አይደለ? አሬራ ማለት አይብ ይመስለኛል፣ አይብ ይመስለኛል። አሬራ እንግዲህ አሬራ ወይም አይብ አንድ አይነት ይመስለኛል። ከተሳሳትኩ እንግዲህ አርሙኝ። ግን አሬራ የወተት ውጤት እንደሆነ ነው የማስበው። እና አሬራ እዛ ጥንብ አንሳ ብሎ እዚህ ጋር አሬራ አይጋጭም? አይጋጭም ወይ ጓደኞችን አይጋጭም? አሬራ ስድብ አይደለም። ሌላው ወንድ ወንድ ሽተት ብላለች። ወንድ ወንድ ሽተት፣ ወንዶች እንዴ ምን ምን ነው የሚሸቱት? በማርያም ማለት እንዴት ቀርባ ምን አልሸት ብሏት ነው? ቀርባ ተጠግታ አይታው አልሸታት ብሎ ነው? ምን ማለት ነው ወንድ ወንድ ሽተት ማለት? እኔ አልገባኝም። ዙሮ ግን ወንድ ምን ምን እንደሚሸትም በዛው ግልጽ ብታደርጊልን ወይዘሮ ምናምን ማን ነበርሽ ወይዘሮ ምናምን በቃ ብትነግርን ደስ ይለን ነበረ። ዙሮ ግን ተቀብለናል ስድቡን። ዝቃጭ ብላለች። ዝቃጭ ማለት እንግዲህ እኔ በሀገራችን ነው ምሳሌ የምሰጣችሁ በማውቀው። ዝቃጭ የሚባል ለምሳሌ ውሃ ስትቀዱ የቆሸሸ ነገር ካለ ከታች ዝቅጥ የሚል ወይም አሸዋም ጠጠር የሚኖረው እንስራው ላይ ወይም ጀሪካን ላይ ከስር የሚቀር ነገር ዝቃጭ ይባላል። ያነህ ነው ያለችው። ምን ማለት ነው? ሰው ዝቃጭ ይሆናል እንዴ? ማለት አንዳንድ ጊዜ የራሳችንን አስተሳሰብ ለሰው የምንሰጠው ነገር ዝም ብሎ ይገርመኛል። እና ዝቃጭ አለች። እኔ አልገባኝም። ይሄም ግን የሰው ልጅ ዝቃጭ አይባልም። በዚሁም እንድታቂ ነው። ኩበት ፊት አለ። የእውነት አሁን እሷ ቆይ በጣም ይገርመኛል። የእውነት ማለት ነው ፈጣሪ በሰጠን ነገር ለምን ኖረህ አይነት ጥያቄ ነው። ኩበት ፊት፣ ኩበት በነገራችን ላይ ሽታው የሚናፍቀን የእንጨት አይነት ነው ካወቅሽው ማለት ወይ ደግሞ ለእንጨትነት ነው የምንጠቀመው አይደለም። ኩበት ማንም ሰው የሚፈልገው ተፈላጊነቱ ከፍተኛ ተፈላጊነት ያለው ለእንጀራ መጋገሪያ ለምንም አይነት የምንጠቀምበት ነገር ነው ወይም ቁስ ነው፣ ቁሳቁስ ነው የሚባለው። በቃ እንደዛ ነው። ኩበት ፊት ምን ምን አገናኘው? እውነት አሁን እውነቱን እንነጋገር ከተባለ ሳሚ ነው ወይስ አንቺ ነሽ ኩበት ፊት የምትመስዪው? ይመስለኛል። መነጽርሽ ምን አይነት መነጽር ነው? ቆይ ቆይ፣ ምን አይነት መነጽር ነው ቤትሽ ያለው? በቃ ንገሪን እሱን። መነጽርሽ ምን አይነት ነው ማለት ምናልባት ቀይሮ ከሆነ የሚያሳይሽ ብዬ ነው። ማለት ፊት ለፊት በደንብ የሚያሳይሽ ከሆነ፣ ትክክለኛውን መልክሽን የሚያሳይሽ ከሆነ እንደዚህ አይነት ስድብ ለሰው ልትሰድቢያችን ብዬ ስለማምን ማለት ነው ይመስለኛል። የሆነ አንዳንድ ጊዜ አንዳንድ መነጽሮች እንትኖች መስታወቶች ቀይረው ያሳያሉ። ቀጭን ከሆናችሁ ወፈር አድርጎ፣ ወፍራም ከሆናችሁ ቀጠን አድርጎ የሚያሳይ እንትን አለ፣ የሚያሳዩ መስታወቶች አሉ። እና እሱ ይመስለኛል የምትጠቀመው። የሆነ ስርጉድ ምስሪት ነው ምንድን ነው የሚባል፣ የሆነ ድሮ ስንማር እንደዛ እንባል ነበረ። እንግዲህ የሆነ ብቻ የመስታወት ዘር አለ። እሱ ይመስለኛል ቤቷ ያለው። እንግዲህ የእግር የጣቢ ብላለች። ለመሆኑ እግርሽን ትታጠቢያለሽ ወይዘሪት? ወይዘሮ ወይዘሮ ወይዘሮና ወይዘሮ፣ ኧረ ወይዘሪት አትሆንም። ወይዘሮ ማነሽ እግርሽን ትታጠቢያለሽ? ለመሆኑ የእግር የጣቢ ነው ያልሽው? የእግር እጣቢ ሰው ይሆናል እንዴ? ግራ ግብት አለ። የእግር እጣቢ እንዴት ነው ሰው የሚሆነው? ይህም አዲስ ነገር ነው። ዝሮ ምንም ችግር የለውም። ቀንተህ ነው በእኔ ኑሮ ብለሻል እናቴ። እሱ እኮ እኛን አረብ ሀገር የምንሰራ ሴቶችን በምክር ብዙ ሴቶችን እንዲለወጡ ያደረገ ጀግና ወንድማችን ነው። ከአንቺ ጋር ሊወዳደር አይችልም። አንቺ በጣም እታች ነሽ፣ ገና እታች ማለት ነው፣ የትልቅ ትንሽ። እሱ ደግሞ ከእድሜው በላይ ሂዶ ሰርቷል፣ እየሰራም ነው። በአንቺ ኑሮ ማንም አይቀናም። አይደለም እሱ ህይወቱ የተስተካከለ ኑሮ እየኖረ እኛ ራሱ ሰው ቤት እየሰራን ያለነች አንቀናም በአንቺ ኑሮ። የሚገርምሽ ማለት ነው ማንም የሚቀና የለም። ለማንኛውም መካሪያችንን ወንድማችንን ባትነኪ ደስ ይለናል። ምክንያቱም በእሱ ብዙ ሰው የተለወጠ፣ በእሱ ምክንያት ብዙ ሰው መስመር የያዘ ስላለ፣ በአንቺ ምክንያት ማንም ሰው መስመር ስቶ እንጂ መስመር ይዞ አያውቅም።
እባካችሁ ግን ይህንን ቪዲዮ share እንድታደርጉልኝ እፈልጋለሁ። ሌላው ጎተራ ብላለች ይመስለኛል። ስትሳደቢ ወይም ስትሳደቢ ያው መስማትሽ አይቀርም ዝሮ የቃላት መጠቀምሽ ነው እንጂ ቃላቶችን ትርጉሙንና ምን እንደሆነ አላወቅሽው። ለምሳሌ ጎተራ ማለት ካላወቅሽ በገጠር፣ ከተማ ብዙም አይገኝም። በገጠር የእህል ማስቀመጫ ነው፣ ወይም ደግሞ ልክ ሰፋ ያለ ነው፣ እህል እየመጣ የሚጨመርበት ነው ጎተራ ማለት። እና ጎተራ ምንም ስድብ የለውም፣ የክብር ዕቃ ነው፣ የእህል ማስቀመጫ ነው። ገባሽ? ፊትህን አስሞርድ። በአንቺ በሴቷ አያምርም ማስሞረዱ። ወንድ ልጅ ፊት አያስሞርድም። ያው እንዳንቺ በ80 ሜካፕ አይለቀልቁም ወንዶቹ። እና መሞረድ ፊት አይሞረድም። በመጀመሪያ ደረጃ መሞረድም እንኳን ካለበት በአንቺ ያምራል። አንቺ አስሞርጂውና እስኪ ከአንቺ አይተን እኛም እናስሞርዳለን ለማለት ነው የምፈልገው። Okay፣ ገፈርሳህን ቀንስ። ገፈርሳ ማለት ቦርጭ ነው። I think ስረዳት ማለት ነው። በእርግጥ የእሷ ቋንቋ አይገባም፣ ግን ገፈርሳህን ቀንስ ማለት ቦርጭ ነው። ቦርጭ ፈልገሽ የምታመጪው፣ ፈልገሽ የምትወስጂው ወይም የምትልኪው አይነት አይደለም። ሲመጣ ይመጣል፣ ሲሄድ ይሄዳል። ተፈጥሮ ነው። ስለዚህ በሰው ሞራል ላይ ባትረማመጅ ወይዘሮ ማንሽ፣ ስምሽ ራሱ አይጋዘኝም። ምክንያቱም ስምሽ ልክ አይደለም፣ እንደ ስራሽ አይደለም። ስምሽ ጥሩ ስም ነው ያዝሽው፣ ግን እንደ ስምሽ አይሄድ፣ እንደ ስራሽ አይሄድም ስምሽ እና ስምሽን አልጠራውም። ስለዚህ በሰው ሞራል ላይ ባንረማመድ፣ የሰው ሞራል ብንጠብቅ። አንድ ሰው ጥሩ ነገር ሲሰራ ጠላት ይበዛበታል። ይሄ ግልጽ ነው። የእሱን ለመድረስ ሲያቅተን፣ እሱ የሚሰራውን ለመስራት ሲያቅተን፣ እሱን ለመተቸት ነው የምንሮጠው። ስለዚህ የእሱን የሩብ ሩብ ሳትሰሪ ወይም ደግሞ የሩብ ግማሽ ሳትሰሪ እንደዚህ አሰፍስፈሽ በመምጣትሽ በመጀመሪያ ማፈር ያለብሽ እሱ ሳይሆን አንቺ ነሽ የምታፍሪው ማለት ነው። ሲቀጥል ስለ አንቺ ጊዜ የለውም ሳሚ ሚዲያ ወይም ሳሙኤል ማስረሻ ስለ አንቺ ሊያወራ ጊዜ የለውም፣ ጊዜ የለውም። እሱ ጊዜው የሚሰራው በስደት ዓለም ባሉ እህቶቻችን ዙሪያ ነው እየሰራ ያለው የሚሰራው። ይመክራል፣ ይረዳል፣ ያግዛል፣ በሀሳብም በሞራልም በገንዘብም። ከዚህ ውጭ አንቺን ይችን የቲክቶክ የለየላት እብድ ስምሽን ጠርቶ እንደዚህ ናት ብሎ በጭራሽ ሊናገር አይችልም። ዝም ብለሽ ፈጥረሽ ለመታወቅ ለ follow ብለሽ የሰውን ስም ወይም የታዋቂ ሰዎችን ስም እየጠራሽ ሰውን ባትሳደቢ መልካም ነው። ስድብ የሰይጣን ነው አይደለም? አንቺ ደግሞ የእሱ ዘመድ ነሽ፣ በቃ የሰይጣን ዘመድ ነሽ ማለት እችላለሁ። ምክንያቱም በጣም ብዙ ቪዲዮዎችን አይቻለሁ። መልካም ነገር፣ ሰላማዊ ነገር የለም። ይሄ ያለ አቅም famous ነኝ አይነት ነገር ነው የማይብሽ። ሳትታወቂ ታወቅኩኝ አይነት ነገር ማለት ነው። አንቺ የምናቅሽ በስድብ ነው። ለወደፊት መልካም ነገር እንኳን ብትሰሪ የምናቅሽ በስድብ ስለሆነ ምንም ተቀባይነት አይኖርሽም ለወደፊትም ማለት ነው። ስለዚህ ብታስተካክይ መልካም ነው። የእኛ መካሪ ብዙ ነገር ብዙ መረጃ የሚያቀብልን ወንድማችንን ባትናገሪው መልካም ነው። ምክንያቱም እንደዚህ ካልተናገሯችሁ አፋችሁ እየሰፋ እየሰፋ ስለሚመጣ share ብታደርጉትና ቢደርሳት ብትቆጠብ ምናልባት ብዬ ነው የማስበው። እንግዲህ የዛሬ መልስ ምት ይሄንን ይመስላል። አድርሱልኝ የዚያች ከረፈፍ ማለት ነው። ወይኔ እኔም ስድብ ጀመርኩ። ከአህያ ጋር የዋለች ምን ትባላለች ይባላል። እሷን ስሰማ ስለዋልኩ ነው መሰል ስድብ ለመድኩ እኔ ራሱ።